በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች እንደምን ዋላችሁ? አሜን። የአምላካችን እግዚአብሔር ስም የተመሰገነ ይሁን።
ተክለ ሃይማኖት ጻድቅ መጠነ በዝኀ ሕማሙ፣ ለተክለ ሃይማኖት ጻድቅ መጠነ በዝኀ ሕማሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ። እስመ በውስቴታ ተገብረ ፍልሰተ ሥጋሁ ወዐጽሙ፣ እስመ በውስቴታ ተገብረ ፍልሰተ ሥጋሁ ወዐጽሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ። እምነ አድባራት ኩሎን ዘተለዓለት በስሙ፣ እምነ አድባራት ኩሎን ዘተለዓለት በስሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ
ስነ ጽሁፍ ዝግጅቶቻቸውን የሚያቀርቡ ሰዎችን በተከታታይ እጠራለሁ። እነሱም ወደዚህ መጥተው ዝግጅቱን ያቀርባሉ ማለት ነው።
ከዛ በፊት ግን
የተሰየመው ማይክራ የስነ ጽሁፍ ምሽት ነው እና ያው 7 ጊዜ በተለያየ ቅዱሳን አባቶቻችን እንዲሁም እናቶቻችን ዝክሮችን እያደረግን ዛሬ ዝክረ ተክለ ሃይማኖት ሰባተኛ ላይ ደርሰናል። ስለዚህ በዕለቱ ላይ ስለተላለው ሳይሆን ስለ ማይኪራ የተገጠመ አንድ ግጥም አለ። እሱ ልበላችሁና በተከታታይ የሚያቀርቡትን ስማቸውን ጠራላችኋለሁ። ርዕሱ ማይኪራ ይሰኛል። የዜማ ውልደቱ ጥንተ መሰረቱ ለያሬድ እውቀቱ የምስጢር ግኝቱ መካነ አእምሮ የሚስጥር መፍለቂያ ማይኪራ ድንቅ ናት የሚስጥር ገበያ። ማየ እውቀት ማየ ዜማ ሰማይ ተከፍቶልሽ ያ ታላቁ ግርማ የመላእክት ልሳን በአንቺ የተሰማ አንቺ ታላቅ ምድር የታየብሽ ምስጢር እንደምን ያለ ነው የሰጠሽ ክብር። ያሬድ ተቀብሎ የሰማዩን በምድር አዲስ ልሳን አዲስ ነገር ግሩም የሚያስደምም የታየብሽ ምስጢር ለዛ ታላቅ አባት ማረፊያ ሆንሽና ለማየት የበቃሽ የአምላክም ምስጋና ጠል ዜማ ሲወርድ አይተሽዋልና ያሬድን ሳስበው አረሳሽምና ታሪክ ያነሳሻል ዛሬም እንደገና ታሪክ ያነሳሻል ዛሬም እንደገና። በመቀጠል ግጥማቸውን የሚያቀርቡልን አሌና መስቀሌ፣ ዳንኤል አሰጉ፣ አላዘር አማን በተከታታይ የግጥም ስራቸውን ያቀርቡልናል። ወደ እነሱ እናልፋለን።
አሐዱ አምላክ አሜን። የክርስቶስ ቤተሰቦች እንደምን ዋላችሁ? አሜን። ለዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሁለት ግጥሞች አቀርባለሁ እንደ እግዚአብሔር ፈቃድ። የመጀመሪያው ርዕሱ አሸናፊነት ይላል። አሸናፊነት ልክ እንደ ጥንቱ ባለጊዜውም በተንኮል ንዳድ በስርዋጽ ሊንድ በሐሰት ታሪክ አንዴ ደግሞ በሜንጫ ጎራዴ ግፍን እያበዛ ክርስቲያን እንደዋዛ ቢሞት በዛ እንዳላዊ ነገስት በስልጣን ትምክት ፍትህ አጓድሎ እውነትን ጥሎ በድሎ ለመልስ እየዳኸ ራሱን ገርፎ ራሱ እየጮኸ ንጹሕ ለመምሰል ከንጹሐን ቢውል ወትሮም ማስመሳይ ነው አይሳትም ይሄ የዲያብሎስ ነው እያለች እያነቃች እያበረታች እያጽናናች ልጆቿን ጠብቃ ሚረግም መርቃ ያላንዳች ዝንጋኤ በጾም በሱባኤ እውነት ልትመሰክር ይበልጥ ልትጠነክር ልጆች ልታበዛ ከዋዕይ ከየብሱ ከጫጫታው ከትርምሱ ከዚያ እሳት መሃል አለች አንድ ትንታግ። ዓለም ስትታመስ በበሽታ በክስ እነርሱ ራሳቸው እንደ መሰላቸው ያልተባለ ብለው ያልነበረ ፈጥረው ባጭር ረጅም እቅድ ሁሉን ለመናድ ከውስጥ ከውጭ እያሰለፉ ሊያጠፉ እየለፉ ባደረሱት ግፍ ባጠፉት ተሳክቶላቸው ጥቂት እየተደሰቱ ጮቤ እየረገጡ የለችም ልጆቿም የሉም ደቃለች አትነሳም፣ ኑኛ እንስፋ መታሰቢያዋን እናጥፋ ብለው ሲጎርፉ ሲያሰፈስፉ ድብቅ ሰራዊት ልጆቿ ካሉበት መጥተው በደጆቿ እየመከሩ ለእርሷ እየሰረሩ የተሰወረውን ያን ባላንጣ ኃጢአቱን ገልጣ ያለ ፍርሃት በፍጹም እምነት በአምላክ ብርታት በኃይል በሙገሳ ዳግም ምትነሳ አለች አንዲት ቅድስት ዓለም አቀፋዊት ሐዋርያዊት ሰማያዊት ሰላማዊት። ቢበዛባት ክፉ አትመልስም ክፉ የእግዚአብሔር ነው ሰልፉ። የወጓት ሲወድቁ በራስ ራስ ሲደቁ እርሷ ግን አብባና ደምቃ በደም አሸብርቃ ትነሳለች አክሊሏን እያየች። ውጊያ ከሌለ ድል፣ ድል ከሌለ አክሊል አይገኝም ብላ ፈቅዳ ተወዳጅታ ከተዋጃት ጌታ እንግልት ሲመጣ ታስራም ስትወጣ ከግብዣ እንደወጣ በልዩ ፈገግታ በደስታ ስትወጣ እንዲህ ተሰቃይተው ገርፈን አስረናቸው ማዘን ሲገባቸው ምንድን ነው ደስታቸው ብለው እየተደነቁ እውነትን ያወቁ በምትሰብከው በኢየሱስ በአማናዊው በእርሱ እያመኑ እየተቀላቀሉ አሳዳጅ የነበሩ ተገዳይ ሲሆኑ እሷ ተቀብላ እነርሱ ሲድኑ ጠላት የሆኑ ይበልጥ ሲበግኑ አማኙ የሚከተላት ወዶ ክፉ የሚጠላት ያውም ነዶ የተሰጠሽ ላለም ጌታ ፈቅዶ ሁሉም ይኖርባት ተዋዶ ዛቲ ይእቲ ተዋህዶ። እኔን የሚገርመኝ አጭበርባሪው ዓለማዊ ውስጣዊ ውጫዊ አሕዛብ ሉተራዊ ፈሪሳዊ ሰዶቃዊ ጣት እየቀሰረ ማይስማማ ሁሉ እየተባበረ በአንዲቷ ላይ የሚነሳው ከቶ ለምንድን ነው ብዬ ጠይቃለሁ። በኋላ ጠይቃለሁ፣ ነገም ጠይቃለሁ። እውነታው መልሱን ስመልሰው እውነት ስለሆነች ነው። የጥንት ጠላት የሆነው እርሱ ነው የሚልከው። ውጊያው አይደለም ከደምና ስጋ ከክፉ ሰራዊት ነው ከዲያብሎስ ጋር። እናማ ንቁነን አይምሰል ጠላት፣ በምንም ብትጎዳት መቼም አታጠፋት። ወትሮም ስታምን ጌታን ስትቀበል ሐቅ ነው መከራ ሐቅ ነው ስደቱ፣ ለሰማይ ክብር ነው እንዲህ መበርታቱ። ጠላት ደስ አይበል ስንደክም ብርቱ ነን ስንገፋ ጽኑ፣ የማያሰጥመን ወጀብ ማዕበሉ። አትጠራጠር ታሪክ ይመስክር፣ ስንመታ ምንጠነክር ብንሞት እንኳ ምንከብር የንጉሥ ልጆች አሸናፊ ነን። ያም ሄደ ይሄም መጣ ምንም አያመጣ ከተዋህዶ አንወጣ። በሽታ ቢሆን ራብ ቢሆን መገለል ቢሆን ስደት ቢሆን ዋጅተን ጊዜውን ካለን ከፍታ ካለን ክብር ምንም አይለየን ከክርስቶስ ፍቅር። ካለን ከፍታ ካለን ክብር ምንም አይለየን ከክርስቶስ ፍቅር። ይሄ መጀመሪያው ነው። ሁለተኛው እስከ ድል ይላል ርዕሱ። እስከ ድል እስከ መጨረሻው የጸና ይድናል ሲለኝ ጊዜ ካህኑ ኃይል ሰብስቤ እያደመጥኩ ቁጭ ብዬ ከጎኑ ራሴን እያየው ስተክዝ ስጸጸት ቆይቼ በዚያ ቃል ገብቼ ጸንቼ እስከ ስብከት ማብቂያ የተፈጥሮ ፊቱን በመስተዋት እንደሚያይ ሰው ስወጣ ስሄድ መልሼ እየረሳው ከነበርኩበት ተመልሼ እዛው አሁንም ደግሜ ሄድና ቅዱስ ቃሉን እሰማና ቆርጬ ለመተው እጸጸትና እጽናናና የዚህ ዓለም ሐሳብ አንቆ ወፍ ዲያብሎስ ነጥቆ ባዶዬን እቀራለሁ ቅዱስ ቃሉ ከኔ ርቆ። እንዲያው ኑሮዬ እንደሪያ ታጥቦ ጭቃ እየሆነብኝ ተቸግሬ ለጽድቅ ሳልበቃ ስጋ በመንፈስ ላይ መንፈስም በስጋ ላይ እየተመኘ እየተቀዋወሙ አሰልቺ ኑሮ ሁሌ ኋላ ፍሬ አልባ ሆኜ ግራ ቢገባኝ ቀርቤ ስጠይቅ መጨረሻ ማለት የመጨረሻ መጨረሻ መካተቻ ሕይወት ያኔ ነው በሞት ካለም የተለየው ለት። እስከዚያው ግን ውጊያ ነው የሞት ሽረት ትግል፣ ላለመውደቅ ለመጣል ላለመርከስ መጋደል፣ ፍልሚያ ከጨለማ ዓለም ገዢ ከክፋት ሰራዊት ድል ነስቶ በቅድስና የክብር አክሊል ለመቀዳጀት። ውድቀት ዝለት ቢኖር እንኳ ደግሞ ደጋግሞ እየተነሱ እየታጠቡ እየጠሩ በሄሶጵ ዳግም ቆሞ እስኪደረስ ድረስ እስከ እግዚአብሔር ፍጹም ሙላት እስኪሰጠን ድረስ ወደ ጌታችን መንግስት በሙላት መግባት እስክንቀላቀል በላይ ካሉ ድል ከነሱ ከቅዱሳን ህብረት ከነ ቅዱስ ተክለ ሃይማኖት እንደ ንስር ታድሰን በአምላክ ቸርነት መጓዝ ነው ወደፊት። ወስብሐት ለእግዚአብሔር።
አሜን። የእግዚአብሔር የአምላካችን የእግዚአብሔር የፈጣሪያችን ስም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። አንድ ረዘም ያለችና ሁለት አጠር ያለች ግጥም ይዤ ቀርቤያለሁ። የመጀመሪያው ውሃ ቅዳ ውሃ መልስ።
ከፍ ካለ ስፍራ ብርሃን ካደመቀው ለሁሉ ግልጽ ሆኖ ሁሉ እንዲናፍቀው ሂድ ተጓዝ የሚለኝ ያን ከፍታ ጋራ ከምድር ላይ ሆኖ ሰው ቤቱን ሲሰራ እኔም እንዲኖረኝ በዚያ ጥቂት ስፍራ ካድማስ ወዲያ ማዶ ባይሽ አሻግሬ እንደ ሰው ወግ ደርሶት ተነሳና እግሬ ካለሽበት ስፍራ ከፍ ካለው ጋራ በጉዞ ጅማሬ እንቅፋት ቢመታኝ አረፍ አልኩኝና ዙሪያ ገቡን ስቃኝ። አቋራጭ ነው ብለው አንዳንዶች ሲሄዱ አቋራጭ ካለማ ቢቀለኝ መንገዱ ልጓዝ ስጀምረው ቀጣዩን ምዕራፍ አዳምን አየሁት በለሲቷን ሲቀጥፍ። አቋራጭ ነው ብዬ አብሬው ስበላ ትእዛዝ አምላክን አልኩኝና ችላ የሞት ሞትን ልሞት ፍርድ በኔ ጸና አቋራጭ ነው ያልኩት አላደርስ አለና። እዛም ሳቋርጠው ቃኤል ይታየኛል ወንድሙን ሊገለው ፊቱን አጨማትሯል። አይቼ እንዳላየ ባቋራጭ አለፍኩኝ ከፍታ ልወጣ ተራራ እያሰብኩ። ያው ደግሞ እዚያ ማዶ መርከብ ይታየኛል። መርከብ ሳሪው ጻድቅ ተመለሱ ይላል። አቋራጭ ለማጁ አቋራጩን ለምዷል። የጥፋቱን ውሃ አቋርጠን ልናልፈው ከፍ ካለ ስፍራ መሄዱን ብንመርጠው ውሃ ቅዳ ውሃ መልስ ማየ አይህ ካቋራጩ ሲደርስ ቢቆጨኝ ያን ጊዜ ጅብ ከሄደ በኋላ እንደ ውሻ ብጮህ እንዲያው ለይስሙላ የማይጠቅም ዋይታ ጉንጭ አልፋ ሆነና ወደ ሞት አመራው በአቋራጭ ጎዳና። አቋራጭ ነው ያልኩት የሰናኦር ስፍራ ሰማይ ሊያዘልለኝ በሰውኛ ሴራ ከመሰሎች ጋር ጡብን ስንሰራ ተደበላለቀ ሰውኛ ቋንቋችን መግባባት አቃተን እርስ በራሳችን። ውሃ ስጠኝ ስልህ ድንጋይ ካቀበልከኝ አሳ ብለምንህ እባብ ከሰጠኸኝ ዳቦ ስትጠይቀኝ ድንጋይ ከሰጠሁ ጥቅሙ ምኑ ላይ ነው ጡብ አብረህ ማብኳትህ? አላዋጣ ሲለኝ የሰናኦር ግንቡ በሰዶም አቅጣጫ ገሞራ የገቡ አቋራጭ አግኝቼ ውሃ ስቀዳ ውሃ ስመልስ የገሞራ ጥፋት ቀኑ ከአፍ ሲደርስ የአብርሃሙ ሥላሴ ለአብርሃም ልጅ ሰጥተው ከእርሱ የሚደበቅ ምስጢር ባይኖራቸው ሰዶም እንድጠፋ ለአብርሃም ቢነግረው አብርሃም እንዳይጠፉ ምልጃ ቆመላቸው። ከእነርሱ መካከል አምስት ጻድቅ ጠፍቶ የእሳቱ ዲን ሲወርድ ሰማያትን ከፍቶ አቋራጭ ፍለጋ የጨው ሐውልት ሆንን ወደ ኋላ ስንዞር ጨው እናምጣ ብለን። ይኸው ዛሬም ስኖር አቋራጩን ስመኝ በአቋራጭ ልበላ ምስር ቢቀርብልኝ ብኩርናዬን ሰጠው ጠቅሞ ለማይጠቅመኝ። ሙሴ ሲመጣ አንበሬስን ስሆን ዳዊትም ሲነሳ ጎልያድን ስሆን ተዋህዶ እያለች ቀጥታዋ መንገድ በአቋራጭ ጎዳና በዓለም ስንገዳገድ ጌታ እንደሌለው በግ እኛ ጋር ነው ሲሉኝ እውነት ይሆን እንዴ ብዬ የተጓዝኩኝ አቋራጭ ፍለጋ ጾም ጸሎት የተውኩኝ ይኸው መኖር አለው ውሃ እየቀዳሁኝ ውሃ እየመለስኩኝ። ዳግመኛ ልትገድል ሃይማኖትና ዓለም ባንድ ላይ ሲኖሩ የማህፀን ፍሬ ሁለቱም አፈሩ። ሃይማኖት በጥበብ ዓለም በቸልታ ቀናት ተቆጠሩ በሐሴት በደስታ። ከቀናት በኋላ የዓለም ልጅ ሞተ በላዩ ተኝታ አቅሎን እንደሳተ። የሃይማኖትን ልጅ መኖር ስታስተውል ዓለም ብትነጥቃት መልሳ ልትገድል ከዳኛ ፊት ቆሙ የኔ የኔ ሲሉ። አንዱን ብላቴና ለሁለት ሊካፈሉ ዳኛውም ቢናገር ዓለም ተደሰተች የቀድሞ ምኞቷን ዳግም ስላገኘች።
ሃይማኖት ግን ልጇን አይከፈልም አለች። ዳኛውም ፈረደ ለእውነተኛይቱ ሃይማኖት ናትና ለሰው ልጅ እናቱ። ምስጋና። እንዴት እንዳደረ በእግዚአብሔር ሰላምታ ልጠይቀው ብዬ በታላቅ ፈገግታ፣ እግዚአብሔር ይመስገን ዳህራዊ ሆኖ አለን አለን አለኝ ዘመኑ ሰልጥኖ። እንዴት አደርክ አልኩት ደግሜ ላጣራ፣ እንደ ሰው አደርኩኝ አለኝ በፉገራ። እርሱስ መልካም ነበር እንደ ሰው ማደሩ፣ እንደ ሰው ላይዋል አምላክን ሳይጠሩ። ወስብሐት ለእግዚአብሔር።
ያው አጠር ያለ የአቡነ ተክለ ሃይማኖትን ግጥም ነው ያመጣው። ተክለ ሃይማኖት። በዕጣን ደመራው እናም በኪዳኑ ጳጳስ ዲያቆናት መነኩሴ ካህኑ መርጌታው መምህሩ ደግሞም ምእመኑ በአንድነት ሁኑ አምላክን ለምኑ ኢትዮጵያን ባርኳታል ጌታ በመምህሩ። ጳጳስ ቀሳውስታት በምድር አጠኑ የአምላክ መንበርን አስበው ወደፊት ኢየሩሳሌምን። አንድ ጻድቅ አለ የእግዜር ባለሟል በምድር ሰባኪ በሰማይ ሱራፌል ከሰማያት ወጥቶ ዕጣኑን አጥኖ ከአምላክ ምሕረትን ለኢትዮጵያ ለምኖ ለእኛ ለምእመናን አማላጅ ሆኖናል። በእርሱ በአባታችን ምሕረት አግኝተናል። ኢትዮጵያዊው ጻድቅ ቅዱስ አባታችን ተክለ ሃይማኖት ነው የእኛ ዋስትናችን። ድንቁ ሐዋርያ ሰባኪ ወንጌል በመላው ኢትዮጵያ ክርስትናን ሲል ተናገረ፣ ጮኸ፣ ሰበከ፣ አወራ፣ ሺውን አሳምኖ በተግባር አበራ። እነ ሞቶሎሚ ያላመኑ ናቸው ለጣዖት ቢጮሁ የሚሰሙ መስሏቸው ግዑዙን ፍጥረት ዛፉን ሊያራምዱ ደጋግሞ ቢጮሁ ጉሮሮ እስኪነቃ መልስም አላገኙ ሰዓቱም አበቃ። ግና የአባታችን ጸሎት ሳያረፍ ደቂቃ ዛፉን አነቃንቆ ከቆመበት ቦታ አፍ አዛዛቸው አመኑ በጌታ። ቅዱስ አባታችን ወንጌልን አስፋፍተው በኢትዮጵያ ምድር ይችን ዓለም ትተው ከአምላክ ለመኖር 7 ዓመት ሙሉ በአንድ እግር ቆመው ለኢትዮጵያ ጸጋን ምሕረትን ለምነው ሽልማት አገኙ ከአምላክ ምሕረት መሰረተ ወንጌል አባ ተክለ ሃይማኖት። ብርታት የሚሆን እግዚአብሔር አላቸው፣ እግር እንኳን ቢያጡ ክንፍ ለገሳቸው። በጽኑ ተጋድሎ ቃል ኪዳን ሰጣቸው የኢትዮጵያን ሕዝብን እንዲምርላቸው። በጻድቁ ምክንያት ይምርሃል እግዚአብሔር በአባ ተክለ ሃይማኖት በድንቁ መምህር። ወንጌል ቀኖናውን ዶግማውን ለማብሰር በነገሩን ጥበብ በነገሩን ነገር እኛም ተቀብለን ለሰው ለማስተማር ይባርከን በእምነት የትሕትናው መምህር፣ ይባርከን በእምነት የትሕትናው መምህር። ወስብሐት ለእግዚአብሔር።
እሺ ለወንድሞቻችን ቃሉ ያሰማልን። ያው ከግጥሙ ከመጀመሪያው ወንድማችን አሊና ካቀረበው እስካሁን ያለውን በደንብ እንደተከታተላችሁ ተስፋ አድርጋለሁ። በመሀል ላይም ቅድም ወንድማችን ዳንኤል ያቀረበው ላይ ስለ እግዚአብሔር ሰላምታ ከሚናገረው ግጥሙ ጋር ትንሽ ዮሐንስ አፈወርቅ የሰው ልጅ ምን ያህል በህብረት መኖር ከእንስሳት አንበሳን እንዲሁም ጉንዳንን ጠቅሶ እነዚህ ነገሮች በመጽሐፍ ቅዱስ የጉንዳንን ትጋት የአንበሳን ደግሞ ህብረት ትምህርት አስተምሮበት ነበርና የተወሰነች እሷን ልበላችሁና መምህራችን ሊቀ ሕሩያን መምህር አለባቸው በማዕከላችን ተገኝተዋል። ወደ እሳቸው ከማለፌ በፊት እችን መጣጥፏን ላቅርባትና ወደዛ እንሄዳለን። እስቲ እንደ ሰዎች እንኑር። የጫካ ንጉሥ ተብሎ የሚጠራው አንበሳ በጫካ ውስጥ ሲዘዋወር ሌሎች እንስሳት በሙሉ እንደሚፈሩትና ከእርሱ እንደሚሸሹ ይገነዘባል። አስፈሪ ድምፁ በጫካ ውስጥ ሲያስተጋባ ብዛት ያላቸው ወንድና ሴቶች ግልገል አናብስት በፍጥነት ወደ እርሱ ተሰብስበው ከዚህ በኋላ ውይይቱ የተካሄደው በጎሳዎቹና በአንበሳው መካከል ሆነ። ድምፅህን በመስማት ፈጥነን ወደ አንተ የተሰበሰብነው ከአንተ ጋር ለመስራትና አንተን ከአደጋ ለመታደግ ነው አለ አንዱ። ሁለተኛው እንዲሁ ቀጠለ። አመሰግናለሁ፣ አደጋ ውስጥ ግን አይደለሁም። እኔ ንጉሥ ስለሆንኩ እንስሳት ሁሉ ይፈሩኛል። ይሁን እንጂ አሁንም የጠራኋችሁ የመጣልኝ አንድ ሀሳብ ላካፍላችሁ ነው አለ። ምንድነው እርሱ? እስቲ እንደ ሰዎች እንኖር። እንደ ሰዎች እንድንኖር እንዴ? እንደ ሰዎች እንድንኖር የሚያደርገን ምን ስላጣን ነው? አካላችን ብርቱ ስለሆነ በጫካ ውስጥ እንደፈለግን በነጻነት መዘዋወር እንችላለን አለ ሌላኛው አንበሳ። ቀጥሎ እኛ ይህን ማድረግ አንችልም። እኛ ሁልጊዜ የምንሰራው በህብረት ነው። የጣልናቸውን ግዳዮች ተካፍለን ነው የምንመገበው። ከኛ ጋር ባይደክሙም ለታላላቆቻችን፣ ለታመሙትና ለግልገሎች ድርሻቸውን እናቀርባለን አለ ሌላኛው አንበሳ። ንጉሱ አንበሳ ግን ተነሱ፣ አሁን በተለያዩ ቡድኖች ውስጥ እንከፋፈልና እርስ በርሳችን በመዋጋት እርስ በርሳችን እንበላላ አለ። ይህ ሊሆን አይችልም። እኛ እርስ በርሳችን ከተበላላ ምንጠፋው ራሳችን ነን። ምክንያቱም እኛ አካሎቻችን፣ ጥርሶቻችን እንደ ሰዎች ጥርሶች ደካማ አይደሉምና። ለማንኛውም እንሞክር። ይህ በእኛ ዘንድ የሌለው ነገር ግን በሰዎች ዘንድ ያለውን ልማድ ሊሰጠን ይችላል። እኛ በተፈጥሯችን አብረን መስራት እንጂ አለመስማማት አንችልም ብሎ መለሰለት ብሎ ይህንን ጽሑፍ ሲጠቀል እንመለከታለን። በዚህ ግጥም የሰው ልጅ ከእንስሳት ተፈጥሮ ተምሮ ያው በህብረት በአንድነት መኖር መስራት እንዲችል የሚያስገነዝብ ጽሑፍ የተናገረበት አንቀጹ ነው ቅዱስ ዮሐንስ አፈወርቅ። ከዚህ መቀጠል ወደ አባታችን እናልፋለን ማለት ነው።
የቃል ኪዳን ልጆች፣ ወንድሞች፣ እህቶች በእግዚአብሔር ሰላም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። በቸርነቱ ጠብቆ ለዚህ ዕለትና ለዚህ ሰዓት ያደረሰን አምላካችን የተመሰገነ ይሁን። እንግዲህ ያው ዝክረ ጻድቅ ተክለ ሃይማኖት ነው መስሎኛል በዕለቱ የሚከበረው። ይህን ዕለቱን በተመለከተ ከጻድቁ አንድ ያሬዳዊ ዝማሬ ወይም ወረብ አቀርብና ወደ ቀጣዩ ፕሮግራም እቀጥላለሁ ማለት ነው። ተክለ ሃይማኖት ሰባኬ መድኃኒት ጸሎትከ ትኩነነ ጸወነ እመንሱት የሚል ይሆናል። ሰባኬ መድኃኒት ተክለ ሃይማኖት ሰባኬ መድኃኒት ተክለ ሃይማኖት ጸሎትከ ትኩነነ ጸወነ እመ ሱት ጸወነ እመንሱት ጸሎትከ ትኩነነ ጸወነ እመ ሱት ጸወነ እመንሱት። ቃልየ አጽምእ እግዚኦ ወለቡ ጽራኅየ። ተሐሠዪ እንከ ኢትዮጵያ፣ ተሐሠዪ እንከ ኢትዮጵያ ሀገረ ጻድቅ እሴይ አምጣ እስመ ተሐሠዪ እንከ ኢትዮጵያ ሀገረ ጻድቅ እሴይ አምጣነ ተወልደ ለኪ ተክለ ሃይማኖት ፀሐይ ነው። ተሐሠዪ እንከ ኢትዮጵያ ሀገረ ጻድቅ እሴይ እስመ ወፅአ ለኪ፣ እስመ ወፅአ ለኪ ተክለ ሃይማኖት ፀሐይ። ያው ኢትዮጵያዊ ናቸው። እግዚአብሔር ፀሐዩን ያውጣልን፣ የጽድቁን፣ የፍቅሩን፣ የሰላሙን ብርሃን። ተሐሠዪ እንከ ኢትዮጵያ ሀገረ ጻድቅ እሴይ እስመ ወፅአ ለኪ ተክለ ሃይማኖት ፀሐይ፣ ፀሐይ ወጥቶልሻልና ተክለ ሃይማኖት ፀሐይ። እንግዲህ ጻድቁ አባታችን ፀሐይ ብርሃን የመልካም ነገር መገለጫ ነውና ተክለ ሃይማኖት ፀሐይ ይባላሉና ኢትዮጵያዊ አባት ናቸው። ለኢትዮጵያ የወጡ ፀሐይ ማለት ነውና። እግዚአብሔር ነግሠ ስብሐቲሁ ለብሰ፣ እግዚአብሔር ነግሠ ስብሐቲሁ ለብሰ ተክለ አብ ዘውገ እስጢፋ። ዛሬ 17 ነው፣ የእስጢፋኖስ ገሪማ። ተክለ አብ ዘውገ እስጢፋ ፍቁረ ገሪማ ወኮቤዝ ቡሩከ አምላክ ቡሩክ። ተክለ አብ ዘውገ እስጢፋ ፍቁረ ገሪማ ወኮቤዝ ቡሩከ አምላክ ቡሩክ። ተክለ አብ ሊሉየ መልክ ይመስል መልአክ ነው። ለምን ክንፍ ያላችሁ ሰው ሲሆኑ እንደ መላእክት ስንት ክንፍ ነው ያላቸው? ስድስት ክንፍ። አንዳንድ ሰው መልከ መልካም ሲሆን መልአክ ይመስላል ይባላል አይደል? እንደማን እንደኔ ያለው ማለት ነው። እግዚአብሔር ነግሠ ስብሐቲሁ ለብሰ፣ ለብሰ እግዚአብሔር ተክለ አብ ዘውጋ ፍቁረ ገሪማ ወኮቤዝ ቡሩከ አምላክ ቡሩክ ተክለ አብ ሊሉየ መልክ ይመስል መልአክ። መልአክ ይመስላል ክንፍ ስላለው ነው ጻድቁ አባታችን። ሌላ ክንፍ ያለው ጻድቅ እንግዲህ ካለ ያው አንድ ናቸው ማለት ነው። ተክለ አብ ሊሉየ መልክ ይመስል መልአክ አኮኑ ተወልደ በጸሎተ ካህን ድሩክ፣ በጸና ጸሎት ማለት ነው። አባታችን ጻድቁ ማናቸው? አባታቸው ጸጋ ዘአብ። በጸሎተ ካህን አኮኑ ተወልደ በጸሎተ ካህን ድሩክ ወጸላኤ ጻድቅ ውእቱ ህውከ ህውክ በሰማይ አልቦቱ ምስማክ፣ መጠጊያ የለውም ማለት ነው። አማላጅ ሁልጊዜ ህውክ ነው ልቡ። ወጸላኤ ጻድቅን የሚጠሉ ይጸጸታሉ። ወጸላኤ ጻድቅ ውእቱ ህውከ ህውክ በሰማይ አልቦቱ ምስማክ፣ ምስክር የለውም። ቅዱሳን የሚንቅ። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት ዘተዋሕዶ፣ ተክለ ሃይማኖት፣ ተክለ ሃይማኖት ዘተዋሕዶ፣ ተክለ ሐረገ ጽድቅ፣ ተክለ ሐረገ ጽድቅ ዘወይን፣ ተክለ ሐረገ ጽድቅ፣ ተክለ ሐረገ ወይን ዘጽድቅ ተክለ አብ ተክለ ሃይማኖት፣ ተክለ ሃይማኖት ተክለ ሐረገ ወይን ዘጽድቅ ኪያሃ ቤተ ክርስቲያን ዛቲ መዝገበ ምሕረት ዛቲ በአማን ተክለ አብ በአማን ተክለ ሃይማኖት ተክለ አብ ይእቲ። ሃይማኖት እንተ እምኀበ አብ ተፈጥረት። እንግዲህ ተክልና ሃይማኖት በተዋሕዶ ሁለቱ ምስጢር ስላላቸው ነው። ተክለ ሃይማኖት፣ ተክለ ሃይማኖት ዘተዋሕዶ ተክለ ሐረገ ጽድቅ ተክለ ሐረገ ወይን ዘጽድቅ ኪያሃ ቤተ ክርስቲያን ዛቲ መዝገበ ምሕረት ዛቲ በአማን ተክለ ሃይማኖት ተክለ አብ ይእቲ። አኮኑ፣ አኮኑ ብዙኅ ፍሬ ቃለ ወንጌል ባቲ፣ ብዙ ልጆች የወንጌል መምህራን፣ መምህራን ወንጌል ብዙ ልጆች አሏት። ብዙ ልጆችን ወልዳለች፣ አፍርታለች። የወይን ሐረግ ናት። መዝገበ ምሕረት። እልል በሉ፣ አጨብጭቡ።
ተክለ ሃይማኖት፣ ተክለ ሃይማኖት ዘተዋሕዶ ተክለ ሐረገ ወይን ዘጽድቅ ኪያሃ ቤተ ክርስቲያን ዛቲ መዝገበ ምሕረት ዛቲ በጽድቅ ተክለ ሃይማኖት ተክለ አብ ይእቲ፣ በእውነት ማለት ነው። ስለዚህ እግዚአብሔር አምላካችን ለሁላችንንም እንዲሁ መልካም ፍሬ እንድናፈራ ይርዳን። ቤተ ክርስቲያን መዝገበ ምሕረት መልካም መልካም ፍሬን የምታፈራ የወይን ሐረግ ናት ነው የሚለውና አኮኑ ብዙኅ፣ አኮኑ ብዙኅ ፍሬ ቃለ ወንጌል ባቲ ወተክለ ሃይማኖት መምህረ ኬልቲ በስብሐተ አብ ወወልድ ዘኢመዋቲ አምሳሊሁ ሱራፌል አእኳቲ። እንደ መላእክት ናቸው። ተክለ ሃይማኖት ጻድቁ በምስጋናም ልብሳቸው ሁሉ እንኳን ቅዱስ ቅዱስ እግራቸው እስቲሰበር ክንፍ እስቲያወጣ እግራቸው የጸለዩ እንደ መላእክት ሳያርፉ ማለት ነው። ስለዚህ የሚመሰሏቸው ወይም ተክለ ሃይማኖት እነማንን ይመስላሉ? እነ ሱራፌልን፣ እነ ኪሩቤልን እንደ መላእክት ማለት ነው። እና የአባታችን በረከት በሁላችን ላይ ይደርብን። ፍታሕ ሊተ እግዚኦ ወተበቀል በቀልየ ዝክረ ቅዱሳን ፍኖተ ርሑቀ ሥጋ ዘበፍና ምድር ትጻሙ ተንሥአት ለገይስ ተምኔተ ልቡና ክሡተ አዕይንተ ቅዱሳን አልባስ ከመ ትርአይ ጥበቢሁ ለሰሎሞን ተክለ ሃይማኖት ዘበጽድቅ ንጉሥ። ዝክረ ቅዱሳን ፍኖተ ርሑቀ ሥጋ፣ ዝክረ ቅዱሳን ፍኖተ ርሑቀ ሥጋ ዘበፍና ምድር ትጻሙ ተንሥአት ለገይስ ተምኔተ ልቡና አዕይንተ፣ ተምኔተ ልቡና ክሡተ አዕይንተ ቅዱሳን አልባስ ከመ ትርአይ ጥበቢሁ ለሰሎሞን ተክለ ሃይማኖት ዘበጽድቅ ንጉሥ። በዚህ ናቸው። ለሰሎሞን ተክለ ሃይማኖት ዘበጽድቅ ንጉሥ። አሁን ነው ያየኋቸው። እኒህ አረጋዊ ናቸው ለካ። መዝገበ ምሕረት ንግሥተ ሳባ ዘበተዋሕዶ ታንሶሱ ሰረገላ ወንጌል ባሕረ ጢሮስ። መዝገበ ምሕረት ንግሥተ ሳባ ዘበሰረገላ ዘበተዋሕዶ ታንሶሱ ሰረገላ ወንጌል ባሕረ ጢሮስ ፍሬያሂ ፍሬ ውዳሴ በቋዔ ሥጋ ወነፍስ ለመዝገበ ምሕረት አዋልዲሃ፣ ለመዝገበ ምሕረት አዋልዲሃ አዕጹቀ ወንጌል ዕፀ ጳጦስ። ለእናንተ አጨብጭቡ። ፍሬያሂ ፍሬ ውዳሴ በቋዔ ሥጋ ወነፍስ ለመዝገበ ምሕረት አዋልዲሃ አዕጹቀ ወንጌል ዕፀ ጳጦስ ወመዝገበ ምሕረት ተሰምየት፣ ወመዝገበ ምሕረት ተሰምየት ምሳሌ ማርያም ሐዳስ ጽርሐ ቅድሳቱ ለተክለ አብ ወሰበነ ርእሱ ለጳውሎስ።